ይህ የኢትዮጵያ ቴሌቪዥን ነው።
ሰኔ 4 2016 ዓ.ም ጤና ይስጥልኝ። እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ጉዳዮች ላስታውቃችሁ። የፌዴራል የመንግስት ሰራተኞች ረቂቅ አዋጅ ችግር ፈቺ ቢሆንም አንዳንድ አንቀጾች የሰራተኛው መብት የሚጋፉ በመሆናቸው በድጋሚ እንዲጤን የሕዝብ ተወካዮች ምክር ቤት አሳሰበ። የማላዊ ምክትል ፕሬዚዳንትን አሳፍራ የነበረችው አውሮፕላን ስብርባሪ መገኘቱን የአገሪቱ ፕሬዚዳንት አስታወቁ። አጫጭር ጉዳዮችን እናስቀድማለን። አብራችን ቆዩ። የሕዝብ ተወካዮች ምክር ቤት ሁለት ረቂቅ አዋጆችን አጸደቀ። ምክር ቤቱ ባካሄደው 31ኛ መደበኛ ስብሰባው የፌዴራል መንግስት ግዢና ንብረት አስተዳደር ረቂቅ አዋጅና የሕዝብ በዓላትና የበዓላትን አከባበር ለመወሰን የቀረበውን ረቂቅ አዋጅ አጽድቋል። በተያያዘም የንብረት ማስመለስ፣ በወንጀል የተገኘ ንብረት ሕጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀል ለመከላከልና ለመቆጣጠር እንዲሁም የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የቀረበ ረቂቅ አዋጅ መርምሮ ለሚመለከተው ቋሚ ኮሚቴም መርቷል። የሚኒስትሮች ምክር ቤት የ100 ቀናት ግምገማ ማካሄድ ጀመረ። ጠቅላይ ሚኒስትር አብይ አህመድ ዛሬ ጠዋት የዘንድሮው የበጀት ዓመት ከመጠናቀቁ በፊት የመጨረሻ የሆነውን የሚኒስትሮች ምክር ቤት የ100 ቀናት ግምገማ ጀምረናል ሲሉ ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ እንደ ሁልጊዜው የየሴክተሮችን አፈጻጸም እንገመግማለን ብለዋል። አክለውም ክፍተቶችን እናጤናለን፣ በጥንካሬዎች ላይ ለቀጣይ ስራዎች እንነሳለን ሲሉ ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ። የስምንተኛ ክፍል ሀገር አቀፍ ፈተና በዛሬው ዕለት መሰጠት ጀምረዋል። በአዲስ አበባ የስምንተኛ ክፍል ፈተና በ182 የመፈተኛ ጣቢያዎች ለ86,672 ተማሪዎችም እየተሰጠ ነው። 2200 ፈታኞች፣ 700 ሱፐርቫይዘሮችና 182 የፈተና ጣቢያ ኃላፊዎችን በማሳተፍ ፈተናውም እየተሰጠ መሆኑን የአስተዳደሩ ትምህርት ቢሮ መረጃ ያመለክታል። በቤኒሻንጉል ጉሙዝ ክልልም የዘንድሮ የስምንተኛ ክፍል ሚኒስትሪ ፈተና በአሶሳ ከተማና በሁሉም የክልሉ አካባቢዎች በአፍ መፍቻ ቋንቋ ለ20,709 ተማሪዎች በ345 የፈተና ጣቢያ ፈተናን በመውሰድ ላይ ናቸው። በተመሳሳይ በአፋር ክልልም በ104 የመፈተኛ ጣቢያዎች ላይ ለ10,179 ተማሪዎች የስምንተኛ ክፍል መልቀቂያ ፈተና እየተሰጠ ነው። የአዋሽ ቤዚን የንዑስ ተፋሰሶች የባለድርሻ አካላት ምክክር መድረክ በሰመራ ተካሄደ። ከውሃና ኤነርጂ ሚኒስቴር፣ ከኦሮሚያ ክልል፣ ከአዲስ አበባ ከተማ አስተዳደርና ከአፋር ክልል የተውጣጡ የመንግስት የስራ ኃላፊዎችና ባለድርሻ አካላት በመድረኩ ላይ ተሳትፈዋል። የአዋሽ ቤዚን አስተዳደር ጽህፈት ቤት ኃላፊ አደን አብዱ የተቀናጀ የውሃ ሀብት አስተዳደርን እውን ለማድረግ እየተሰራ መሆኑን ተናግረዋል። በአዋሽ ቤዚን አስተዳደር ጽህፈት ቤት የላይኛው አዋሽ ቅርንጫፍ ጽህፈት ቤት ኃላፊ አብርሃም ድርባባ በአዋሽ ተፋሰስ በተናጥል ይተገበር የነበረ እቅድና አፈጻጸም ውጤታማ እንዳልነበረ አንስተውም ተግዳሮቶችን ለመቅረፍ መድረኩ ፋይዳው የጎላ ነው ብለዋል። ዘገባው የሪፖርተራችን አሊ ሚራህ ሙሳ ነው። በዝርዝር ወደ ምናያቸው ጉዳዮች እናመራለን። አብራችን ቆዩ።
የተፈጥሮ ጸጋ ቅርስና ታሪካችን የጋራ መልካችን፣ ሰንደቅ ዓላማችን የጋራ ስማችን፣ ደማቁ አበባችን ውብ ምልክታችን፣ አንጋፋው ተቋማችን የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።
ተመልሰናል። ከኛ ጋር ስለሆናችሁ እናመሰግናለን። የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ፌዴራል የመንግስት ሰራተኞች ረቂቅ አዋጅ ችግር ፈቺ ቢሆንም አንዳንድ አንቀጾች የሰራተኛው መብት የሚጋፉ በመሆናቸው በድጋሜ እንዲጤኑ ቋሚ ኮሚቴው አሳስበዋል። የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ከምክር ቤቱ የሕግ ጉዳዮች ዳይሬክቶሬት ጋር በመሆን በፌዴራል መንግስት ሰራተኞች ረቂቅ አዋጅ ላይ ከፌዴራል ሲቪል ሰርቪስ ኮሚሽን ጋር ውይይት አካሂዷል። ኤዶም አማረ ተጨማሪ አላት።
በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴና በሕዝብ ተወካዮች ምክር ቤት የሕግ ጉዳዮች ዳይሬክቶሬት በፌዴራል የመንግስት ሰራተኞች ረቂቅ አዋጅ ላይ ውይይት አካሂደዋል። በረቂቅ አዋጁ ላይ ለሲቪል ሰርቪስ ኮሚሽን ከሁለቱ ቋሚ ኮሚቴዎች ጥያቄዎች የተነሱ ሲሆን የሰራተኞች ደሞዝ ማስተካከያ፣ የወሊድ የረፍት ጊዜ እንዲሁም የመንግስት ሰራተኞች ቅጥርና ምዘና ቋሚ ኮሚቴዎቹ ጥያቄ ካነሱባቸው መካከል ናቸው። በረቂቅ አዋጁ ላይ የመንግስት ሰራተኞች የደሞዝ ማስተካከያንና የመንግስት ሰራተኞች ምዘናና ቅጥርን በተመለከተ ከቋሚ ኮሚቴው ለተነሱ ጥያቄዎች የሲቪል ሰርቪስ ኮሚሽን ምላሽ ሰጥቶባቸዋል።
የመንግስት ሰራተኞችን ደሞዝ ለማሻሻል፣ የደሞዝ scale ለማስተካከል የመንግስትን የፋይናንስ አቅም መሰረት ተደርጎ እንደሚሆን፣ የዋጋ ደረጃዎች ግሽበትንም በተመሳሳይ ሚዛን ሰጥቶ የሚያይ እንደሆነና የሕዝቡን አጠቃላይ የኑሮም ሁኔታ በዚህ አግባብ ማየት የሚችልበት ሁኔታ እንደሚኖር ተቀምጧልና የትኛውን ነው መነሻ የሚደረገው?
የመንግስት ሰራተኞች ደመወዝ ጊዜ ሲሄድ ከ inflation ጋር ተያይዞ፣ ከዋጋ ንረት ጋር ተያይዞ የደሞዝ ማስተካከያ ይደረጋል። ለሲቪል ሰርቪስ ኮሚሽን የተሰጠው ስልጣን በየ2 ዓመቱ በዋጋ ላይ ያለውን የዋጋ ንረት ታሳቢ ተደርጎ የሲቪል ሰርቪስ ኮሚሽን ሳይጨምር ሳይቀንስ በሰራተኛው base salary ላይ፣ በመነሻ ደሞዙ ላይ፣ በሚያገኘው ደሞዝ ላይ በማዕከላዊ ስታትስቲክስ በተገኘው የዋጋ ንረት ምጣኔ መሰረት በአበል ላይና በደሞዙ ላይ ማስተካከያ እንዲደረግ ነው። ይሄ ማለት ደሞዝ ተጨመረለት ማለት አይደለም። የመንግስት ሰራተኛው አምና ይገዛው የነበረው እቃ ሸቀጥ ዘንድሮም መግዛት እንዲችል የደሞዝ ማስተካከያ ማድረግ ነው።
የቅጥር ሂደቱ በአንድ ተቋም መሆኑ ተቋማት የሚፈልጉትን የሰው ኃይል በወቅቱ ማሟላት ያስችላል ወይ?
Accountant የሚፈልግ ተቋም አንድ ጊዜ ማስታወቂያ ይወጣል። በዛ በወጣው ማስታወቂያ መሰረት ውጤቱ ይታወቃል። ለ3 ዓመት accountant የሚፈልግ ሰው ሌላ ፈተና ሳይሰጥ ከዛ pool ለመስሪያ ቤቶቹ ይበተናል ማለት ነው። ስለዚህ ይሄ ሙስና ለማስቀረት፣ ግልጸኝነትና ተጠያቂነት ለማረጋገጥ፣ ከሁሉም በላይ ደግሞ በፖሊሲውም ላይ የተቀመጠው በአዋጁም ላይ የተቀመጠው ብዝሃነት ማካተት አለብን ብለናል።
ከመድረኩ ለተነሳው የወሊድ ጊዜ እረፍትን ማራዘም ወይንም በወሊድ እረፍት ወቅት የስራ ቀናትን ብቻ መቁጠርና ሌሎች እናቶችን ለተመለከቱ ጥያቄዎች የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ስመኝ ውቤ ምላሽ ሰጥተዋል።
የወሊድ ፍቃድ 120 ቀናት በቂ ነው ወይ? አጠቃላይ በአንቀጹ ማብራሪያ ቢሰጥበት ነው።
አዋጅ ቁጥር 1064 ከመውጣቱ ከዛ በፊት የነበረው አዋጅ አስታውሳለሁኝ የወሊድ ፈቃድ 45 ቀን ነበር። ከ45 ቀን ነው አሁን አድጎ ወደ 120 ቀን ቀድሞ የነበረውም አዋጅ ያስቀመጠው። ይሄኛውም አዋጅ ያንኑ ነው እየቀጠለ ያለው። ይሄ ምን ማለት ነው? ወደፊት አይሻሻልም ማለት ሳይሆን አገሪቷ ያላትን የኢኮኖሚ ሁኔታ ታሳቢ አድርጎ ነው የተዘጋጀው። የስራ ቀናትም ከዚሁ ጋር የተያያዙ ናቸው። ጽንሱ የተቋረጠባት ሴትም ቢሆን ከ60 60 ቀንና 30 ቀን የሚለው እንዳለ የቀድሞውን አዋጅ ሀሳብ ነው ይዘን እያለፍን ያለ ነው።
የፌዴራል የመንግስት ረቂቅ አዋጁ በአጠቃላይ ችግር ፈቺ ሆኖ ሳለ አንዳንድ አንቀጾች የሰራተኛውን መብት የሚጋፉ በመሆናቸው በድጋሚ መጤን እንደሚገባቸው በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ነገሪ ሌንጮ ተናግረዋል።
አንዱ seriously መታየት ያለበት የበላይ ኃላፊ፣ የበላይ ኃላፊ፣ የበላይ ኃላፊ ይላል። ብዙ ጊዜ ለበላይ ኃላፊ ሰጥቷል ብዙውን ነገር። እንዲያውም ሰራተኛው አንድ ቦታ የበላይ ኃላፊው የወሰነውን የማይቀበል ከሆነ ስራውን በራሱ ፍቃድ እንደለቀቀ ይቆጠራል። የአንድን ዜጋ፣ የአንድን ሰራተኛ መብት በእንደዚህ አይነት በአንድ ኃላፊ፣ ኃላፊው በሚፈለገው ደረጃ ከፍተኛ የሞራል ልዕልና ቢኖረውና ሁሉንም ኢትዮጵያውያን ያለ ብሔር ልዩነት፣ ያለ ሃይማኖት፣ ያለ ቋንቋ ልዩነት ማስተናገድ በሚችል ደረጃ ገንብተን ከሆነ በጣም ጥሩ ነው። በዛ ደረጃ ላይ ካልደረሰንስ ምንድን ነው የምናደርገው? የሰራተኛውን ጥቅም ያላስከበረ አዋጅ ውጤት ሊያመጣ አይችልም።
በቀጣይ ቀናቶች በፌዴራል የመንግስት ሰራተኞች ረቂቅ አዋጅ ላይ ይፋዊ የህዝብ ውይይት ይካሄዳል።
በአርብቶ አደር አካባቢ መንግስት የጀመረው የልማት ስራ በጥናት ሊደገፍ እንደሚገባ ተገለጸ። አርብቶ አደርነት በፖሊሲ ሊደገፍ እንደሚገባም በቦረና ዩኒቨርሲቲ የቀረበው ጥናት አመላክቷል። ታደሰ ተረፈ ተጨማሪ አለው።
የአርብቶ አደር ማህበረሰቦች በቀደሙ ጊዜያቶች ከግንዛቤ እጥረት የተነሳ በመንግስት ትኩረት ሳይሰጣቸው መቆየታቸው የሚታወስ ነው። ኢትዮጵያ ውስጥ በአሁኑ ጊዜ የአርብቶ አደርን ሕይወት ለማሻሻል የተለያዩ እርምጃዎችና ጥረቶች እየተደረጉ ይገኛሉ። በ21ኛው ክፍለ ዘመን ለአርብቶ አደሮች በከፊል ወደ አርሶ አደርነት ለመቀየርና የተለያዩ የልማት አማራጮችና ምርታማነትን በማሳደግ በኩል በጥናት ላይ የተመሰረተ፣ ጊዜውን ያመዛዘነና የወደፊት እድሎችና ውስብስብ ጉዳዮችን በተረዳ መልኩ ትኩረት መስጠት እንደሚያስፈልግ በቦረና ዩኒቨርሲቲ ጥናት አቅራቢዎች ተናግረዋል።
የአየር ንብረት ለውጥ በአርብቶ አደሩ ሕይወት ላይ ከፍተኛ ጫና የፈጠረበት በመሆኑ ይህን ታሳቢ ያደረገ በድሮ ጥናት ውጤት ተለዋጭ ሁኔታዎችን መመለስ ስለማይቻል ጥናቶች መካሄድ እንዳለባቸው፣ ከድሮ ግምገማ አካሂዶ ወደዚህ መተላለፍ ያለባቸው ምንድን ናቸው፣ የአሁኖቹ ውስጥ ትኩረት ምን መሆን አለባቸው በሚል በዚህ መነሻ በማድረግ የተካሄዱ ጥናቶች ናቸው።
Qorannoon kiyya Environmental Citizenship and the Oromo Ecology Membership dha.
ያቀረብኩት ጥናት የሚመጣው ትውልድ አካባቢውን እንደ ዜጋ፣ እንደ ራስ ማየት፣ መጠበቅ፣ ማልማት የሚል ነው። ይህ ደግሞ የኦሮሞ ማህበረሰብ ውስጥ ያለ ነው። ስለዚህ ይህ ሀሳብ በደንብ እንዲተገበር አካባቢን እንደ ዜጋ፣ እንደ ራስ ማየት ያስፈልጋል።
አርብቶ አደርነትን እንደ ስርዓት ማየትና ከአየር ንብረት ለውጥ ጋር በማገናኘት መስራት እንደሚያስፈልግም አጥኚዎቹ ጠቁመዋል።
አርብቶ አደር ስርዓት ነው። ይሄን ስርዓት ለአሁንም ለቀጣይ ትውልድም ጥቅም ያለው፣ በኢኮኖሚም በማህበራዊ ማስተጋበሩም ጥቅም ያለው ሆኖ እንዲቀጥል ማድረግ እንችላለን የሚል ቅኝት ላይ ሆነን ካልሰራንና የአርብቶ አደር ማህበርን ወደ አርሶ አደር ማህበር እንቀይራለን ብሎ የሚደረገው እንቅስቃሴ የተሳሳተ መሆኑን።
በቦረና ዩኒቨርሲቲ የቀረበው ዓለም አቀፍ አውደ ጥናትና በአገሪቱ የተጀመሩትን የልማት ጥረቶች ለመደገፍ የቀረበው ጥናት ወሳኝ መሆኑን ገልጿል።
ቆላማ አካባቢዎች ያላቸው እምቅ እምቅ ችሎታ ምናልባት አገራችንን ከመመገብ አልፎ ተርፎ ሌሎች ጠቀሜታዎችን ወይም ደግሞ ሌሎች ሚናዎችን ይጫወታሉ ብዬ ነው የማስበው። ስለዚህ ይህንን ችግር ለመቅረፍ በምናደርገው አገራዊ እንቅስቃሴ የአርብቶ አደሮችን ሁኔታ ተረድተን፣ እዚህ ያለውን ተጨባጭ ሁኔታ ተገንዝበን፣ አርብቶ አደሮቹን የስራ ማዕከል አድርገን የነዚህ ስራዎች በመጀመሪያ ረድፍ ተጠቃሚ ለማድረግ እና በውይይት የዳበረ፣ በምክክር እንትን የሚጎለብት ውሳኔ ላይ እንዲደረስ ለዛ የግብዓት ሀሳብ ለማቅረብ ነው።
ወደፊት እዚህ የህብረት አርብቶ አደር አካባቢ ሊቀረጹ የሚችሉ ፖሊሲዎች ላይ ራሳችንን influence ለመፍጠር የምንሞክር ነው። ብቻችንም ሳይሆን በአርብቶ አደር አካባቢ ከሚገኙ ዩኒቨርሲቲዎች ውስጥ ወይ ደግሞ ተቋማት በሀገር ውስጥም በውጭ ሀገርም ካሉ ጋር እየሰራን ይሄን ነገር የፖሊሲ አጀንዳ እንዲሆን የምንሰራበት ነው የሚሆነው ማለት ነው።
የአርብቶ አደር ሀገር በቀል እውቀቶች ተቋማትና ባህሎቻቸውን ጨምሮ ከ30 በላይ የጥናት ወረቀቶች ቀርቦ ውይይት ተደርጎባቸዋል።
በቂርቆስ ክፍለ ከተማ የተለያዩ የህብረተሰብ ክፍሎችና ባለሀብቶች በሌማት ትሩፋት ስራ በመሳተፍ ራሳቸውና አካባቢ ነዋሪ ተጠቃሚ እያደረጉ ነው። የሌማት ትሩፋት ስራን ውጤታማ ለማድረግ የግብዓትና ሌሎችም አቅርቦት ሊሟሉ ይገባል ሲሉ ጠይቀዋል። መሐመድ አልቃድር ተጨማሪ አለው።
በአዲስ አበባ በተለያዩ ክፍለ ከተሞች የሌማት ትሩፋት ስራ እየተተገበረና በርካታ የህብረተሰብ ክፍሎችም ተጠቃሚ እያደረገ ይገኛል። በቂርቆስ ክፍለ ከተማ በተቀናጀ የግብርና ስራና የወተት ላሞች እርባታ እያከናወኑ የሚገኙት መብራቱ ቦጋልና ሀብታሙ ምርቶቻቸውን ለአካባቢው ነዋሪ እያቀረቡ ስለመሆኑ ገልጸዋል።
ያው ወተት በቅናሽ እየተጠቀምን ነው። ጥሩ ወተት ነው ያለው። አንዳንዴም ደግሞ አትክልቶች ሲደርሱ እንወስዳለን።
ወተታቸውም በጣም አሪፍ ነው። ዋጋቸውም ቅናሽ ነው። ሁሉም ነገር አለ። ከዚህ ጋር እናገኛለን።
ለአካባቢው ማህበረሰብም የስራ ዕድል መፍጠራቸውን ነው የተናገሩት።
ያው ቆስጣ፣ ቀይ ስር፣ ጥቅል ጎመን፣ ዝኩኒ ምናምን አሉ፣ አበባ ጎመንም አሉ እና እንደ ተጠቃሚ ነን። እኛም እየሰራን ነው። እዚህ በምናገኘው ገንዘብ ነው ራሳችን የምናስተዳድር።
አይ ተቋም ላገኘሁት ክፍያ ነው በዚህ ሁለመና የምችለው የማስተዳድረው። አይ ድርጅት አገባሁኝ እንትን ልለወጥ ችያለሁ።
የሌማት ትሩፋት ስራን እየሰሩ የሚገኙ ተሳታፊዎችም ህብረተሰቡን ተጠቃሚ ለማድረግ እየሰራን ነው ብለዋል።
ሌማት ትሩፋት ውስጥ እኛ የምንሰጠው የቆስጣ፣ ቀይ ስር፣ ቲማቲም፣ ጎመኖችን ለማህበረሰቡ እናቀርባለን።
ምርትም እያወጣን ነው። ምርቱን ደግሞ የምናወጣው ለአካባቢው ላሉ ለወረዳው፣ ለትምህርት ቤቶቹ፣ ለመንግስት ሰራተኞች፣ አካባቢ ላይ ላሉ ሰዎች አካባቢ ለሚስማማ ጥሩ ምርት ለማቅረብ ነው።
የቂርቆስ ክፍለ ከተማ የከተማ ግብርና ጽሕፈት ቤትም በሌማት ትሩፋት ስራ የህብረተሰቡ ተሳትፎ እየጨመረ መምጣቱን ገልጿል።
ማህበራታችን በማደራጀት እንደዚሁም ባለሀብቶችን ባሉን ቦታዎች ላይ ገብተው የስራ እድል በመፍጠር እና የስራ እድል ደግሞ በእነዚህ በጓሮ አትክልት እንዲጠቀሙ በማድረግ በከብት እርባታ ዘርፍ ላይ ከብቶች እንዲያረቡ ተደርጓል። ሁለት ከብት እርባታ የጀመሩ ሰዎች አሉ። ገበያ ከማረጋገጥ ጋር ተያይዞ ቅዳሜና እሁድ Sunday market ላይ የጓሮ ምርት ያላቸውን ያቀርባሉ።
በዚህ ዓመት ደግሞ ወደ ተግባር እንዲገቡ ካደረግናቸው አንጻር ስንመለከት በነገራችን ላይ በመንግስት በጀት ምንም አይነት የተሰራ ነገር የለም። እንዲታወቅ ባለሀብቶችን በማስተባበር ነው እየተሰራ ያለው።
የተለያዩ የሌማት ትሩፋት ውጤቶች ለገበያ እየቀረቡ መሆኑም ተመላክቷል።
በየጊዜው የሚያጋጥሙን ችግሮች በዘላቂነት ለመሻገር በሀገራዊ ምክክር የተፈጠረውን ተቀራርቦ የመነጋገር እድል በአግባቡ ልንጠቀምበት ይገባል ሲሉ የጌዲኦ አባቶች አሳሰቡ። ኢትዮጵያውያን አሉ የሚሏቸውን ችግሮች በማቅረብና የመፍትሄ ሀሳቦችን በማመላከት ሂደት ላይ በንቃት ሊሳተፉ እንደሚገባም ተገልጿል። አስረሳው ወገሼ ተጨማሪ አለው።
ኢትዮጵያውያን እልፍ ዘመናትን በመከባበርና በአንድነት የተሻገሩት ግጭት ስላልገጠማቸው አይደለም። ይልቁንም በየአካባቢ ያሉ ባህላዊ እሴቶችን በመጠቀም አሻጋሪ መፍትሄን እያበጁ ነው። የጌዲኦ ብሔር የባህል አባቶችም በሂደቱ ያልታረሙ ችግሮች ሀገሪቱን በችግር አዙሪት ውስጥ አቆይቷታል ይላሉ።
መረጋጋት ከሌለ፣ ሰላም ከሌለ፣ የሰላም እጦት ከገጠመ በሽታውም አለ፣ በዛው ስቃይ መከራ ነው የሚኖረው። ኢኮኖሚም በዛ ልክ ምን ይሆናል? ይቀንሳል፣ ይደቃል ማለት ነው። ስለዚህ የተረጋጋ አካባቢ፣ የተረጋጋ ህብረተሰብ ወደ ልማት ከገባ ያ ህብረተሰብ ይለወጣል፣ አገርም ትለወጣለች።
ኢትዮጵያውያን በየዘመኑ የመረጧቸው ጠመንጃ መራሽ የትግል ስልቶች ዛሬ አዋጭ አይደሉምና የጋራ መግባባትን የሚያሰፍን አካሄድ እንቀይስም ይላሉ አባቶቹም።
ተቀምጠን ካልተነጋገርን፣ ያለውን ችግር የሚያወጣ እንዲያወጣ ካላደረግን በሱ ውስጥ ያለውን ችግር አናውቀው። ሰው ያለ ችግር ጫካ ሊገባ አይችልም። ያለ ጥፋት ጫካ ሊገባ አይችልም። ወደዚህ አቅጣጫ እንዲህ ተቀምጠን ካልተነጋገርን፣ አይ እሱ ጫካ የገባ ነው አይጠቅምም ካልን እኛ የማንጠቅም መሆኑን በዚህ መረዳት አለብን።
አንተም አገሬ ነው እያልክ ነው፣ እኔም አገሬ ነው እያልኩ ነው። ታጥቆ ጫካ ገባም ለአገሬ ነፃነት እያለ ነው። አገር አንድ ናት እኮ ኢትዮጵያ ነው። ስለዚህ ለአገር ከሆነማ ለምን አንመካከርም የሚለውን እኮ አዳብረን ጫካ ውስጥ የገባውንም ጠርተን ተሰብሰብ ብለን ያለች አገር አንድ ስለሆነች በዚህ አገር ውይይት ነው የሚጠቅም።
ኢትዮጵያ እያካሄደች ያለው ሀገራዊ የምክክር ሂደትም ለዚህ አዋጭ መንገድ በመሆኑ እዛ ላይ ርብርብ ማድረግ እንደሚገባም ተመላክቷል።
አንተ ጋር ምን ችግር አለው፣ አንተ ጋር ምን ችግር አለው ብለን እዚህ ተቀምጠን ስንመካከር ስንወያይ ያለውን ችግሮቹን አንድ ሆነ የራሴ አድርገህ ሲቀበል እንደ ኢትዮጵያን ማለት ነው። ለብሔሩ ያለውን ችግር እንደኔ አድርገህ ሲቀበል እዚህ ተቀምጠን ስንወያይ እሱ ምን ትንሽ ነው ትልቅ ነው ሳንል አንድ ሆነን እንደ ኢትዮጵያ ተቀምጠን ስንነጋገር አገሩ የማይቀየርበት ምክንያት የለም።
ይሄ አጀንዳ ተሰባስቦ ምላሽ ወደሚሰጥበት ትኩረት ተሰጥቶ፣ ኃላፊነት ተሰጥቶ፣ ኃላፊነትና ተጠያቂነት በተሞላበት በእውነት ላይ ተመሰርቶ ውይይቱ ላይ ትኩረት ከተሰጠ አገራዊ ምክክሩ ለእኛ ለዜጎች ለኢትዮጵያ አንድነት ትልቅ ፋይዳ ይኖራል የሚል ሀሳብ አለ። እንደ አንድ ባህል ሰው።
ሀገራዊ የምክክር ኮሚሽኑ የጀመራቸው ተግባራት ስኬታማ እንዲሆኑ አስፈላጊውን ሁሉ ድጋፍ ለማድረግ ዝግጁ መሆናቸውንም አባቶቹ አረጋግጠዋል።
የውጭ ዜና። የማላዊ ምክትል ፕሬዚዳንትን አሳፍራ የነበረችው አውሮፕላን ስብርባሪ መገኘቱን የአገሪቱ ፕሬዚዳንት አስታወቁ። በአውሮፕላኗ ውስጥ ተሳፍረው ከነበሩ ሰዎች መካከል በሕይወት የተረፈ አለመኖሩንም ፕሬዚዳንቱ ተናግረዋል። አውሮፕላኗ ትላንት ማለዳ የማላዊ ምክትል ፕሬዚዳንት የሆኑትን ሳውሎስ ቺሊማን ጨምሮ ሌሎች ዘጠኝ ሰዎችን አሳፍራ ደብዟ መጥፋቱ ይታወሳል። የሀገሪቱ ጦር ንብረት የሆነችው ይቺ አውሮፕላን በከባድ አየር ንብረት ውስጥ በረራ ስታደርግ እንደነበረ ነው የተገለጸው። የሀገሪቱ ወታደሮችም አውሮፕላኗን ለማግኘት ቺካንጋዋን ደን ውስጥ አሰሳ ሲያደርጉም ነበረ። የማላዊ ፕሬዚዳንት ላዛሩስ ቻክዌራም ዛሬ በሰጡት መግለጫ የሀገሪቱ መከላከያ አዛዥ አውሮፕላኗ መገኘቷና የነፍስ አድን የፍለጋ ስራ መጠናቀቁ እንደነገራቸው አስታውቀዋል። ፕሬዚዳንቱ በእጅጉ ማዘናቸውን ለዜጎቻቸው ገልጸዋል። በአውሮፕላን አደጋ ሕይወታቸው ያለፈው የ51 ዓመቱ ዶክተር ሳውሎስ ቺሊማ ከአውሮፓውያኑ 2014 ወዲህ አገራቸውን ምክትል ፕሬዚዳንት ሆነው እያገለገሉ የቆዩ ሲሆን በሀገሪቱ ዜጎች በተለይም በወጣቶቹ በእጅግ ይወደዱ እንደነበረ ይነገርላቸዋል። ምክትል ፕሬዚዳንቱ ባለትዳርና የሁለት ልጆች አባት ነበሩ። ዘገባው የቢቢሲ ነው።